ምናልባት ልቤን ከማዳመጥ ይልቅ አይምሮዬን እያዳመጥኩ ሊሆን ይችላል እንደዚህ ያልኩት። አሊያም ደግሞ ስላናደደችኝ ልበቀላት።
አይ ወንድሜ፣ ለመበቀል አስበህ ሳይሆን እሷን እንድትረሳት የሚያደርግ መድኃኒት በልተህ ስለነበር ነው።
ለአንተ ምንም የሚሳንህ የለም። ልጆቼን ወደ ቤታቸው አምጣልኝ።
ስንት ወር አብረን ስንኖር ለሰከንድ ለሰከንድ እንኳን ጠርጥሬው ያላል።
ይቅርታ ረበሽኳችሁ እንዴ?
እነዛ የምታሽቃብጪላቸው ጋር አትሄጂም? እኛ ጋር ምን ታደርጊያለሽ?
ማ እኔ ነኝ እንዲህ አሽቃባጭ? እኔ ሉሊት ለማንም አላሸረግድም። ደግሞ የጋራ ጠላቶቻችንን አንድ ላይ እንድናጠቃ ብዬ ነው።
አይዞሽ አትደንግጪ። እኔ እናንተ አጋዥ ነኝ። ለሌላ ጊዜ ግን እንደዚህ አይነት እቅድ ስታቅዱ ቀድማችሁ አሳውቁኝ።
ለምን ሲባል የምናቅደውን እቅድ ለአንቺ ማሳወቅ አለብን እንዴ?
አንቺ ልክስክስ ጭራሽ ባሌ ልታሳስችው ነው። ከያፌት ጋር ያለውን ግንኙነት አልበቃ ብሎሽ ነው። ከያፌት ጋር ያለሽን ግንኙነት ደግሞ ሁሉም ሰው አውቋል።
ዝም በይ። ከዚህ በኋላ የኔን ጨረቃ እንደዚህ እንድትናገሪያት አልፈልግም። አዎ ተጋብተን ሊሆን ይችላል፣ ግን ደግሞ ተነጋግረን የተጋባ ነው። አንቺ ድርጅቱን በእኔ ስም ልታዞሪ፣ እኔ የአባትሽን ገዳይ ፈልጌ ላገኝልሽ።
ኧረ እባክህ ኤፍራታን አልፈልግሽም፣ ፍቅርሽ ወጥቶልኛል ያልካት እኔን ስለምታፈቅረኝ አይደለም? ቆይ ለምንድን ነው አንተ ልብህን የማታዳምጠው?
ዛሬ እንግዲህ ካየነው ደስ የሚል ነገር አለ ከሀረግ ድራማ ማለት ነው። የያፌት መመታት በጣም ደስ ያለው ሰው ካለ እስኪ ንገሩኝ። እኔ ደስ ብሎኛል በእውነቱ። አንዳንድ ጊዜ ጥላታችን ስናጠቃ ደስ ይላል። ናታንም እንግዲህ ከተኛበት እንቅልፉ መንቃቱ ራሱ ደስ ብሎናል። ሰላም እንዴት ናችሁ? የተወደዳችሁ ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like ና share እያደረጋችሁ አበረታቱኝ። ተወዳጁ ሐረግ ድራማ ክፍል 47 ይዘን መጥተናል። እንግዲህ በክፍል 46 ያየነው ነገር ቢኖር እንግዲህ ያፌት ናታን ከቤት ድረስ መጥቶ ብዙ ነገሮችን እንግዲህ ጓደኛ በመምሰል ናታንም ከምኑም ከምኑም ሳይባንን ታግቶ ነበር። አግቶ ይዞት እንደሄደ በዛ መሀል ታዲያ በጣም በዛ መሀል ታዲያ ጽዮንና ኤፍራታ ማለት ነው ያው ተከትለው ወዴት እንደሄደም ግራ ገብቷቸው ብቻ ግን ኤፍራታ ካርድ ግዢልኝ ስልኬም ካርድ የለውም ካርድ እንደሌላት ለጽዮን ትነግራትና ጽዮንም ካርድ ለመግዛት ወደ ሱቅ ሄዳ ነበረ። ጽዮንም ታዲያ ካርዱን ገዝታ ስትመለስ ግን ኤፍራታን አላገኘቻትም ነበር። በጣም ነበር የተጨነቀችው። ወዴት ሄደች እያለች ነበር ስታስብ የተመለከት ነው ማለት ነው። ታዲያ ያፌት አግቶት ከወሰደው በኋላ ያው እሱን የሚያደነዝዝ መድኃኒት ከሰጠው በኋላ መኪና ውስጥ ነበር ከጀርባ ያስቀመጠው። ታዲያ ያፌት እንዲህ ሲል ነበር፣ አንተ ችግርህን አታውቅም፣ ግን እኔ በደንብ አሳይሃለሁ ናታን ሰለሞን ደህና ሁን እያለም እየቀለደ ከተኛበት መኪናውን ከፍቶ መስኮት ላይ ያዋራው ነበር። ከዚህ በኋላ ጥላቻን በይፋ ስለምንጀምር ጓደኝነታችን እዚህ ላይ አብቅቷል እያለም ታዲያ አይንህ እያየ ነው ኤፍራታን የማገባት ደግሞ የሚወዱትን ሰው ማጣት ምን ያክል እንደሚያም ያኔ ይገባሃል እያለም እንግዲህ እየዛተበት እየተናገረው ነበር። እሱ ግን ያው ከእንቅልፉ በመድኃኒቱ ምክንያት መንቃት ስለማይችል አያዳምጠውም። ጽዮንም ታዲያ ስልክ እየደወለች ነበር ለኤፍራታ፣ ልታገኛት አልቻለችም ስትል አስባለች። ለቢራም የመጨረሻ ግን አማራጭ የሆነው ለቢኒያም መደወል ነበር። ለቢኒያም ስንደውልም ናታን በያፌት እንደታገተና ኤፍራታም ታዲያ እንደጠፋችባት ባክን አግዘኝ ወንድሜን ይገልብኛል እሷም ጠፋችኝ እያለች ስትነግረው ቢኒያም ከአንዳንድ መጣውልሽ አይዞሽ ብሏት በዛ ላይ ተመልክተናቸዋል ማለት ነው። ታዲያ ኤፍራታ በሩጫና በዛ መከራ እያሰበችና እየሮጠችም ታዲያ ደርሳ ነበረ። መኪናው ላይ ከታገተበት ከያፌት መኪና ደርሳ ነበር። እንደደረሰችም ፍለጋ ነበር ግራ የገባት። ታዲያ እየቀለደ ያፌትም እያያት ነበርና ባክህን አሳየኝ ኤፍራታ ባክህን አሳየኝ ትለዋለች። ሳልፈቅድልሽ ማየታችም እያለ እየለመነችው እያለም ታዲያ እሺ እያለቀሰችም ስለነበር አንቺን ልቅሶ ማየት አልፈልግም ብሎ መኪናውን ከፍቶ ያለበትን ሁኔታ ስታይ በጣም ነበር የደነገጠችው። የኔ ናታን የኔ ፍቅር እያለችም ፊቱን ዳብሳ እያወራች እሱ ግን አይሰማትም ነበር። ያኔ ያፌት ተመለከታትና ገፍትሮ ነበር የጣላት። ከዛ መኪናውን ዘጋው። እሷን በጣም ስቅስቅ ብላ እያለቀሰች ነበር።
እያለቀስሽ ማየት ደስ አይለኝም ሲላት ነበረ የተናገራት ያፌት። ኤፍራታ እኔ ለናታን እንኳን ማልቀስ ቢሞትለትስ ምን አገባ ስትልም በድፍረት ስትመልስ ነበር። ታዲያ ያፌት እቀናለሁ የሚል መልስ ነበር። ታዲያ ኤፍራታ ምን ነው ያለችው? በጣም ደንግጣ ምን ያስቀናሃል? ቪዲዮን ከሆነ አሁኑን አጠፋልሃለሁ ብቻ እሱ ልቀቀው እያለች ነበር። እሷ የመሰላት ያነበረ። ታዲያ ያፌት እሱ ምንም አይደል፣ እሱን ቀስ ብለሽ አስፈላጊ አይደለም አሁን ላይ ቀስ ብለሽ በራስሽ ጊዜ ታጠፊዋለሽ። ብቻ ግን አሁን አንቺ ናታንን ከሞት መታደግ ከፈለግሽ እኔን ማገዝ ወረቀት ፈርመሽ ማግባት ነው ያለብሽ ነበር ያላት። ታዲያ እሷ በጣም ነበር የደነገጠችው። ኤፍራታን በድፍረት በንዴት በጥፊ መታው ነበር። እየሳቀ ግን እሱ ምንም አልመሰለውም ነበረ። ወረቀቱን ይዞ መጥቶ ከአንዳንድ ነበር ታገቢኛለሽ፣ የቤተሰቡን ሁኔታ በዚህ በዚህ ነው ያሉበት አሁንም እያለ በዝርዝር ያሉበትን ሁኔታ እያስረዳ አንቺ እኔን ካገባሽ ሁሉ ነፃ ይወጣል፣ የሰው ህይወት ነው ያሹ፣ ስለዚህ የሰው ህይወት ታደጊ እያለ ያስገድዳት ጀመር። ታዲያ እሷም ከጉልበቱም ወድቃ ብትለምነው አልሰማትም። ፈርም እያላት ነበር። እሷም ልትፈርም ወረቀቱን ተቀብለው ልጽፍ ስትል ናታን ግን ነቅቶ ነበር። ተነስቶ መኪናውን ከፍቶ መጥቶ ልፈርም እያስገድዳት እያለ ነበረ። ከኋላ መጥቶ በድንጋይ ብሎ ሲመታው ያፌትም እንግዲህ ራሱን ስቶ ወደቀ። እሱም ታዲያ ኤፍራታም ናታን ደህና ነህ ብላ አቅፋ ሰላም ካለችው በኋላ የተፈራረሙበትን ወረቀትም ይዞት እየሮጡ ነበር ከቦታው የተሰወሩት። በዛ መሀል ብዙ ሲያስፈራራት በነበረበት ሰዓት አንቺ ሚስቴ ከሆንሽ ነጻ ትወጫለሽ እያላት ነበር። ጽዮንም ወደዛ ወደ መጥፎ ስራ እንደሚያስገባት ሁሉ እየነገራት ስለነበር ፍራቻ ነበር። እነሱም ከሄዱ በኋላ ያፌት ከወደበት ተነስቶ ደሙንም በጣም ደም በደሙን አይተነዋል። እንግዲህ ፈንክቶ ስለነበር ስልክ ቀጥታ ነበር የደወለው እንግዲህ ለተላላኪዎቹ። ታዲያ ጽዮንን ያዟት እያለ ነበረ። ታዲያ ሰዎቹም ከቢኒያም ጋር እንደነበረችም ገልጸውለት የያዟቸው እንደውም ጥላቶችን ባንዳገኟቸው እያለ ስለ ዳጊም ያለበትን ቦታ ፑልቬት እንደነበር ሲነግራት ነበርና ጽዮንም እንግዲህ መንገድ ላይ እሷን አታት እያለቀሰች ነበር ቪዲዮና እና ያዟቸው እያለ ታዲያማ ዳጊም እንዳመለጠ ሲነግሩት በጣም እየተናደደ ጮኋል ሁሉ ያፌት ማለት ነው። ታዲያ ኤፍራታና ናታን በእግራቸው እየተጓዙ ኤፍራታም ታዲያ መድኃኒቱ እኮ ሊጎዳ ይችላል ሆስፒታል መሄድ አለብህ እያለች ሁሉ ስትጠይቀው ነበር ስለሰጠው መድኃኒት። ታዲያ እሱ ምንም አልሆንም እያላት ነበር። ታዲያ ናታንም ፍቅሬን የነጠቀኝ ሰው ታዲያ እሱም ፍቅሬን የነጠቀኝ ሰው ካጠገቤ ነበር ደጋፊ መስሎ ሊጥለኝ ሲሞክር ነበረ። እህቴ ስትነግረኝ ለምንድን ነው ያኔ ያልገባኝ ያልባንንኩት እያለ ነበር። ያው ጽዮን ሁሌም ከጎኑ ስለነበረች ታዲያ በእጁ የያዘውንም ያንን ወረቀት በጣም በንዴት ቀዳዶ ትቶታል፣ ጥሎታል ማለት ነው። በዛን ልክ በዚህ ልክ አስመሳይ ሰው መሆን የዋህነት እንደ ጅልነት ተጠቀመበት የዋህነቴን። ታዲያ እንዴት ቤዛን ሳገባ እንኳን ኤፍራታን ለማን ጥልሃት ሲለኝ ነበር እኮ በአንቺ ታምሜ ሳለቅስ ሲያመኝ እያጽናናኝ ነበር እኮ ያን ያህል በማስመሰሉ ምን አስፈለገ እያለ በጣም በንዴት ሁሉ የንዴት ሳቅም ከትከት ብሎ ሲስቅ ነበረ ናታን ማለት ነው። ታዲያ በዛ መሀል ኤፍራታም ደውላላት ነበር ለፂ ማለት ነው። ለፂ ደውላ ከያፌት እንዳመለጡ አንቺንም እየተከታተለች ነው ተጠንቀቂ ስትላትም ነግራት ነበር። ታዲያ ጽዮንም ቢኒያም እንደደረሰላትና ቦታው እንደለቀቁት እየመጡ እንደነበር ነግራታለች። በዛ መሀልም ታዲያ ለዳጊም ስለ ዳጊም ዳጊንም ይከታተለው እንደነበር ነግራት ቢኒያምም የኔ ዳጊ በማለት ደንግጦ ደውሎ ነበር ለዳጊ። ዳጊም ታዲያ በመስኮት ዘሎ ሽንት ቤት ብሎ እንዳመለጠ ነግሮታል። ጠርጥረ ነበር ለካ ታውቅ ነበር ሲለው ነበር። ያው ነቅቶ ነበረ ማለት ነው። ዳጊም እንዳመለጠ ነግሯቸዋል። በሌላ በኩል ያየነው ቤዛ ከጓደኛዋ ጋር ያው ስለ መድኃኒቱ ያሳስባታል። እስካሁንም ተስፋ አልቆረጠችም። Already መድኃኒቱ ግን ጥቅም አልዋለም፣ የሰራችውም ሴትዮ በህይወት የለችም ብላ ጓደኛዋ አሰናብታታለች። ታዲያ እሷ ግን አሁንም ተስፋ አልቆረጠችም። ሁሉንም ጥላቶችን በእኔ እጅ አጥፍቼ ናታን የኔና የኔ ይሆናል እያለች አሁንም ያንን ነው የምታስበው። ታዲያ ጽዮንና ቢኒ ከቤት ደርሰው ነበር ቀድመው፣ ገነትና ሉሊት ነበሩ ቤት ውስጥም። ታዲያ በዛ መሀል በጣም ተጨንቃ ወንድሜ እያለች ነበር ጽዮን። ታዲያ ምንድን የተፈጠረው እስኪ ንገሩኝ ትል ነበረ ገነት። ማንም አልነገሯትም የሆነው ሁኔታ። ሉሊትም ታዲያ አንዲቱ ነገረኛና ተንኮለኛ ነገር አቀባይ ቤት ውስጥ ያለችው እሷ ስለሆነች ምንድን ነው የተፈጠረው ተናገር እንጂ ስትልም ጽዮንም በንዴት ዝም በይ ስትል መልሳላት ናለች። በዛም መሀል ቢኒያም ታዲያ ኤፍራታ ባጠገቡ ካለች ምንም አይሆንም ናታን ኢብን ከሞት አፋፍ ቢሆን ሲል ነበረ የተናገረው። ጠንካራ ታደርገዋለች። ደግሞ ንጹሕ ልብ ያለው ሰው አምላክ ይረዳቸዋል፣ ምንም አይሆኑም ግን እያትጨነቂ ሲላት ነበር የመለሰላት። ታዲያ በዛ መሀል ጽዮንም ፍለጋ ሄዳለሁ እያለችም ስትጨነቅ ነበረ። እንደሱማ አታድርጊ እያላት ነበረ። ያው እንግዲህ እኔም ሰው ልክ ያለው ምንም አይሆኑም ምንም ሳይሆኑ ነው የሚመጡት እያለ ቢኒያም እየተናገረ ታዲያ ኤፍራታና ናታንም ወዲያውኑ መጡ። ሁላቸውም ደስታ በጣም በደስተኛ እልልልል ብላ ነው ሁሉ ገኒ ተንበርክካ አምላኳን ጸልያ የተቀበለቻቸው። ከዛም ኤፍራታዬ ከተጎነበሰችበት መሬት አንስታታለች። ግን ሌላ በኩል እንግዲህ ቤዛና ጓደኛዋ ይሄን ቀሚስ ልልበስ የቱን ልልበስ እያለች እያሳሰባት ተንኮለኞች ሁለቱም እያወሩ እያለ ሉሊት ያባቸው ነበር። ለምን መጣሽ እዛው አትሄጂም ነበር ብላ ታዲያ ስትነቅፋት፣ ታዲያ ሉሊትም ጠላቶቻችን በጋራ እናጥፋ ብዬ ነው እንመካከር ብዬ ነው አያለች እሷም ስትላት ነበር። የቤዛን ጓደኛ ሰው እንዳላትና እንደምታግዛቸውም ብዙ ነገር እያለች ነበር። ሌላው ደግሞ ናታን እንግዲህ ቢንያምን ታውቀዋለህ እንደ ያፌትን ብሎም ጠይቆት ነበር። ቢንያም ታዲያ ያፌት አብሮ አደጉ እንደነበረና በውሸትም እሱን ወንጅሎ ማረሚያ ቤት ያስገባው እሱ እንደሆነና አንተንም ሊያሳስርህ የቻለው እሱ እንደሆነ ያፌት እንደሆነ ነግሮት ነበር። ታዲያ ናታንም ያፌት ነው ያሳሰረኝ ሲልም ጠይቆ ነበር። ኤፍራታም ሀሳቧን ቀጥላለች። አባዬን የሚገደለው ያፌት ነው ስትልም ተናግራለች። ናታንም ታዲያ በሁኔታው ግራ ተጋብቶ ሰው በዚህ ልክ እንዴት ጨካን ይሆናል? ምንስ አድርገን እያለም ደግሞ ተመልክተነዋል ማለት ነው። እንግዲህ በሌላ በኩል ደግሞ ሁሉም ሰብሰብ ብለው በተቀመጡበት ነበር ቤዛ ከመኝታ ቤት እየሮጠች ወደ ታች የመጣችው ወደ ሳሎን። ታዲያ ኤፍራታ ከጎኑ ነበረች ከናታን ጎን ሁሉም ተቀምጠው በነበረበት አንቺ የማትረቢ ብላ ስድቧን እንግዲህ እንደምናውቃት ቤዛ በጣም አውተናደደው የምትቀናባት ስድቧን ጀመረች። ባሌ ልታሳስችው ነው ከያፌት ጋር ያለሽ ግንኙነት አይበቃሽ ብሎ ከያፌት ጋር ያለሽን ግንኙነት ደግሞ ሁሉም ሳያውቃል ስትል በጩኸት ስትናገር ነበር። ናታንም ቀና ብሎ አያትና ዝም በይ ብሎ ነበር በቁጣ የመለሰላት። ከዛም በኋላ ተነሳና የኔን ጨረቃ ከእንግዲህ በኋላ በዚህ ልክ አትናገሪያትም፣ አዎ አትናገሪያትም ሲላት ነበር። አዎ ተጋብተን ሊሆን ይችላል ከአንቺ ጋር ግን ደግሞ ተነጋግረን የተጋባ ነው። አንቺ ድርጅቱን በስሜ ልታዞሪ፣ እኔ ደግሞ የአባትሽን ገዳይ ልፈልግልሽ ሲላት ነበር የመለሰላት። ታዲያ ቤዛ ኧረ እባክህ ኤፍራታን እኮ ፍቅርሽ ወጥቶልኛል ብላት ነበር። ታዲያ እኔን ደግሞ ስለምታፈቅረኝ አፈቅርሻለሁ ብለህ ነበር እኮ ምንድን ነው እያደረግ ያለው? ልብህን አዳምጥ አለችው ቤዛ። ናታንም ታዲያ ከልቤ ይልቅ አእምሮዬን እያዳመጥኩ ሊሆን ይችላል እንደዛ ያልኩ ወይም ደግሞ ስላናደደችኝ ልበቀላት አላት ማለት ነው። በመሀል ታዲያ ጽዮን ለመበቀል ሳይሆን ወንድሜ ስማኝማ፣ እሷ የሚያስረሳ መድኃኒት በልታህ ነበር በልታ ስለነበረ ነው ሰታህ ስለነበረ ነው ቤዛ ማለት አንተን ለማግኘት የማትገባበት ጉድጓድ የማታደርገው ነገር ምንም ነገር የለም ስትል ነበር የተናገረችው። ቤዛም ታዲያ በንዴት አይን ነበር ተናዳ የተመለከተቻት። ወደ ቤዛም ሄዳ አንቺ ማትረቢ ብላም ዱላ ለማንሳትም ሞክራ ነበር። ናታን ታዲያ እጇን ያዛትና አሁን ካሁን በኋላ እህቴ ጫፍ ልትነኪያት አትችይም በፍጹም ነበር ያላት። ታዲያ እንደዛ እያላት እያለ እሷም ታዲያ በንዴት ስትናገር ናታንም ታዲያ በጥፊ ነበር የመታት ቤዛም ማለት ነው። ቤዛም ታዲያ እኔን እጆቼ እኮ እኔ ላይ ያረፉ ናታን መታኸኝ እኮ እያለችም የሚያሳዝን ነገር ልትናገር ስትል ናታንም ታዲያ ካሁን በኋላ በእንባም ሆነ በአሳዛኝ ፊት ማንም አይሸውደኝም አዝናለሁ ብሏት ነበር ትቷት ሄደው። በዛ መሀል ደግሞ በሌላ በኩል ያየ ነው ኤፍራታ እንግዲህ ለቢንያም እና ለጽዮን የተፈጠረውን ነገር እንደ ሊያስፈርማት እንደነበረ አገባሻለሁ ብሏት እንደነበር ናታን በዛ ቅስፈት ተነስቶ ባያድናት ኖሮ የያፌት ሚስት እኮ ልሆን ነበር እያለችም ስታጫውታቸው እንዴት እንደዛ ያደርጋል እያለ ቢንያምም መልስ ሲሰጥ ተመልክተን ነበረ። በመጨረሻ ያየነው እንግዲህ ናታን የሆነ መስታወት ጋር ፊት ለፊት ራሱን እያየ ማረሚያ ቤት ያፌት ጋር የተዋወቁበትን መንገድ እያየው እንዴት ስጠይቀው እንደነበር ስለ ኤፍራታም ስለ ቤዛ ብዙ ነገሮችን፣ አይ ቤዛን አፈቅራታለሁ፣ ቤዛ ደግሞ አንተን ታፈቅርሃለች፣ ኤፍራታን ትወዳታለች፣ ብዙ ብዙ ነገሮችን እያስታወሰ እዛ ውስጥ ሲጠይቀውና ሲተዋወቅ የነበረውን፣ ከዛም ወጥተው ደግሞ መንገድ ላይ እየሄዱ ስለ ቤቱ ሁኔታ ሁሉ እየነገረው ሲያወያየው ልክ ጓደኛ መስሎ ሲቀርብ የነበረውን ነገር ሁሉ እያስታወሰ በጣም ገርሞት ተደንቆ ወደ ኋላ ነገሮችን ሁሉ አስታውሶ እንዴት በዚህ ልክ ጓደኛ መስሎ ሊያጠቃኝ ተነሳ እያለ እያሰበም ያን ሁሉ ካስታወሰ በኋላ ያፌት እኮ መቼም ቢሆን ምንም አላደረግም፣ በእሱ እንዴት እናደዳለሁ? እኔ ራሴን የደደብ እንዴት እንደዚህ አድርጋለሁ በራሴ ላይ? ስለዚህ ይህን ሁሉ ስህተት የሰራሁት እኮ እኔ ነኝ፣ እንዴት አልነቃም እያለ በራሱ እየተናደደ ራሴ ላይ ነው ይሄን ድራማው ያለቀው። እንግዲህ ስለ ራሱ እያወራ ናታን። ሀሳብ አስተያየት ካላችሁ እናንተም እስኪ ሀሳብ አስተያየታችሁን አድማጭ ተመልካቹ ስጡ። ቻናሉን ደግሞ subscribe፣ ቪዲዮ like፣ share በማድረግ አበረታቱኝ። አመሰግናለሁ።